በህይወት ውስጥ በጣም ትልቅና ወሳኝ ምርጫ አድርገህ ታውቃለህ? ለምሳሌ የህይወት አጋርህን መምረጥ። ከዚያ ግን እሷን የመረጥኳት ለምንድን ነው ብለህ ራስህን ጠይቀህስ ታውቃለህ? ዛሬ በቅርብ ጊዜ በተደረጉ ጥናቶች ላይ በመመስረት ወንዶች በህይወታቸው በመረጧት ሴት እንዲጸጸቱ የሚያደርጉ አምስት አስገራሚና እውነተኛ ምክንያቶችን በጥልቀት እንመረምራለን። እነዚህ ምክንያቶች እናንተ ያሰባችኋቸው ላይሆኑ ይችላሉ። ይህ ትንታኔ ለወንዶች ብቻ ሳይሆን ለሴቶችም ትልቅ ትምህርት ሊሰጥ የሚችል ነው። እናም ለቀጣይ ጥቂት ደቂቃዎች ያህል ከኛ ጋር እንድትቆዩ እንጋብዛለን። አንድ በቅርቡ የተከሰተ ታሪክ አለ። የዚህ ታሪክ ባለቤት ስሙ ኤርሚያስ ይባላል። እሱና ባለቤቱ ለ15 ዓመታት በፍቅር ኖረዋል። ኤርሚያስ ሁሌም ስለ ባለቤቱ እሷ የኔ ትክክለኛ ምርጫ ናት በማለት በፍቅር ስሜት ይናገር ነበር። አንድ ቀን ግን ኤርሚያስና ጓደኛው ቡና ለመጠጣት በተገናኙበት ወቅት በኤርሚያስ ፊት ላይ አንድ የተለየ ስሜት ይነበብ ነበር። ምን ሆነሃል ብሎ ጓደኛው ኤርሚያስን ሲጠይቀው እሱም ሁልጊዜ በውስጤ የሚመላለስና የምጠይቀው አንድ ጥያቄ አለ። ግን የኔ ምርጫ ትክክል ነበር? ለምን ይህን ሁሉ ስሜት በውስጤ ያዝኩ? ለምን የዚያን ጊዜ አላስተዋልኩም? እያልኩ እያብሰለሰልኩ ነው ብሎ መለሰለት። ኤርሚያስ የፍቅርን ማጣት ሳይሆን የመሰረታዊ ነገሮችን መጥፋት ነበር የሚያወራው። ይህ የኤርሚያስ ታሪክ የብዙ ወንዶች ታሪክ ነው። ለዚህም ነው ዛሬ ይህንን በጥልቀት ልንመረምር ያሰብነው። ዛሬ የምንመለከታቸው አምስት ምክንያቶች በስሜት ላይ ሳይሆን በሳይንሳዊ ምርምርና ጥልቅ የስነ ልቦና ትንተና ላይ የተመሰረቱ ናቸው። እነዚህን ነገሮች በትክክል ከተረዳችሁ ምናልባት የኤርሚያስን አይነት ችግር ውስጥም ካላችሁ መፍታት ትችላላችሁ፣ ወይም ደግሞ ችግሩን መጀመሪያውኑ እንዳይፈጠር መከላከል ትችላላችሁ። በህይወታችሁ ውስጥ በመሰረታችሁት ግንኙነት እንድትጸጸቱ የሚያደርጓችሁ ዋና ዋና ምክንያቶች ከዚህ ቀጥሎ የምንዘረዝራቸው ናቸው። አንደኛ፣ የወደፊት ህይወት አለመገናኘት። የመጀመሪያው ምክንያት የወደፊት ህይወት አለመገናኘት ነው። ታውቃላችሁ፣ አብሮ ለመዝለቅ ፍቅር ብቻውን በቂ አይደለም። በ2024 በአሜሪካን ሳይኮሎጂካል ማህበር በ1500 ጥንዶች ላይ የተሰራ አንድ ጥናት እንዳመለከተው ግንኙነታቸው የተበላሸባቸው ጥንዶች ዋናው ምክንያት ተደርጎ የተቀመጠው የጋራ ግብና የወደፊት ህልም አለመኖር ነው። ብዙ ጊዜ ጥንዶች በፍቅር ይገናኛሉ። ነገር ግን ስለ ትምህርት፣ ስለ ስራ፣ ቤተሰብና ሌሎች ለምሳሌ ልጆች ያላቸው ራዕይ የተለያየ ነው። አንደኛው ለወደፊቱ ሀብታም መሆን ሲፈልግ፣ ሌላኛው ደግሞ ባለው ነገር አብቃቅቶ ለመኖርና ባለበት ተረጋግቶ ለመቆየት ይፈልጋል። አንደኛው ብዙ ልጆችን የመውለድ ፍላጎት ሲኖረው፣ ሌላኛው ግን በጥቂት ልጆች መወሰን ይፈልጋል። አንዱ ምቾት ያለውና የቅንጦት ህይወትን መምራት ሲፈልግ፣ ሌላኛው ደግሞ የቅንጦት ነገር ብዙም የማይመቸው ይሆናል። አንደኛው ብዙ ሰዎችን በቤቱ ውስጥ ማኖርና መሰብሰብ ሲፈልግ፣ ሌላኛው ደግሞ ከሌሎች ጋር ያለውን ግንኙነት የተገደበ ማድረግ ይፈልጋል። ይህ የራዕይ ልዩነት ከጊዜ በኋላ ወደ ትልቅ ቅራኔ ያድጋል። አንደኛው ቤተሰቦቹን ማገዝና መርዳት ቅድሚያ ሲሰጥ፣ ሌላኛው ደግሞ ይህ ብዙም የማያምንበት ይሆናል። ለምሳሌ አንተ ለስራ ወደ ሌላ ሀገር መሄድ ስትፈልግ፣ እሷ ደግሞ ቤተሰቧን ጥላ መሄድ የማትፈልግ ከሆነ ይህ ልዩነት በየቀኑ ህመም ይሰጥሃል። በሁለታችሁም መካከል ከባድ ልዩነትንም ይፈጥራል። ሁለተኛ፣ የግል ማንነትና ነፃነት ማጣት። ሁለተኛው አስገራሚና በግንኙነት ውስጥ ያሉ ሰዎች እንዲጸጸቱ የሚያደርጋቸው ነገር ደግሞ የግል ማንነትና ነፃነት ማጣት ነው። ብዙ ወንዶች ግንኙነት ውስጥ ከገቡ በኋላ የራሳቸውን የግል ፍላጎት፣ የትርፍ ጊዜ ማሳለፊያና የጓደኛ ግንኙነትን መተው ይጀምራሉ። በ2022 በካሊፎርኒያ ዩኒቨርሲቲ የተደረገ ጥናት እንዳመለከተው የግል ማንነታቸውን ያጡ ግለሰቦች የባዶነት ስሜት ይሰማቸዋል። አንተ እግር ኳስ ማየት የምትወድ፣ ከጓደኞች ጋር መጫወት የምትፈልግ ከሆነ እሷ ግን እነዚህን ነገሮች ካልወደደችልህ እና እነዚህን እንድትተው ከፈለገች ራስን ቀስ በቀስ ታጣዋለህ። ነፃነትህ የተገደበና በሌላ ሰው ምርጫ የምትኖር ያህል ይሰማሃል። ይህ ደግሞ በጊዜ ሂደት ለምን እንደዚህ ሆንኩ፣ ምን አለ የዚያን ጊዜ እንደዚህ አይነት ነገር ውስጥ ባልገባሁ የሚል ጥያቄ እንድትጠይቅ ያደርግሃል። ይህ ጥያቄ ባልተመለሰ ቁጥር ደግሞ የጸጸት ስሜትህ እየጨመረ ይመጣል። ይህም ቀስ በቀስ ግንኙነትህን ያበላሸዋል። ሶስተኛ፣ በገንዘብ ጉዳይ አለመግባባት። ሶስተኛው ምክንያት ደግሞ ከገንዘብ ጋር የተያያዘ ነው። አዎ፣ ፍቅር ገንዘብን አይፈልግም ብላችሁ ልታስቡ ትችላላችሁ። ነገር ግን ረዘም ያለ ግንኙነትና አብሮ መኖር በደንብ አድርጎ ገንዘብን ይፈልጋል። በ2023 በፎርብስ መጽሔት ላይ በወጣ አንድ ጽሑፍ ላይ እንደተገለጸው የብዙ ፍቺዎች ዋና ምክንያት ገንዘብ ነው።
ባልና ሚስት የገንዘብ አጠቃቀምና ቁጠባ ላይ የተለያየ አመለካከት ሲኖራቸው በግልጽ ባይነጋገሩም እንኳን የጸጸት ስሜት ይፈጠራል። ለምሳሌ አንተ ለወደፊት መቆጠብ ስትፈልግ፣ እሷ ግን በየወሩ ያላትን ገንዘብ ማውጣት ከፈለገች ይህ በየወሩ ወደማይቆም ጭቅጭቅ ያመራል። በሀገራችንም የብዙ ትዳሮች መፍረስ መንስኤ ተደርጎ የሚቆጠረው የኢኮኖሚ ችግር፣ ይህም ደግሞ የገንዘብ አጠቃቀም ችግር እንደሆነ ጥናቶች አመላክተዋል። አራተኛ፣ የአንደኛው ወገን የመለወጥ አቅም ማጣት። አራተኛውና ብዙ ጊዜ የምንዘነጋው ምክንያት የአንዱ ወገን የመለወጥ አቅም ማጣት ነው። በ2024 በአትላንታ ዩኒቨርሲቲ የተደረገ ጥናት እንደሚያሳየው በግንኙነት ውስጥ ያሉ ሰዎች እርስ በርሳቸው ለመለወጥ ካልሞከሩና ተለዋዋጭ ካልሆኑ የጸጸት ስሜት ይጨምራል። አንተ የተሻለ ሰው ለመሆን ስትሞክር፣ እሷ ግን በስህተቷ ላይ ጸንታ የምትቆይ ከሆነ ይህ ግንኙነትህ እንዲፈርስ ያደርገዋል። ይህ እኔ እንደዚህ ነኝ ወይም ደግሞ ባለሁበት ሁኔታ ተመችቶኛል እና አልለወጥም የሚለው አስተሳሰብ ሲመጣ የሁለቱም እድገት ያቆማል። ይህ የሁለቱ ጥንዶች አስተሳሰብ የተለያየ መሆን ለወደፊቱ የጋራ እድገታቸው በጣም ወሳኝ ነገር ያመጣል። በዚህም የአንደኛው አስተሳሰብ ለውጥን በመልካም ጎኑ የሚቀበል ሆኖ የሌላኛው ደግሞ ለውጥን እንደ ችግር መንስኤ የሚቆጥር ከሆነ በመካከላችሁ ከፍተኛ የሆነ ክፍተት ይፈጠራል። ይህም ምን ነው እንደዚህ አይነት ግንኙነት ውስጥ ባልገባ ኖሮ ወደሚል ጸጸት ይመራል። አምስተኛ፣ የስሜታዊ ድጋፍ ስህተት። አምስተኛውና የመጨረሻው ምክንያት የስሜታዊ ድጋፍ ማጣት ነው። ብዙ ጊዜ ወንዶች ወደ ስሜታቸው ውስጥ ዘልቀው የመግባት ችግር ይታይባቸዋል። ለዚህ ነው ከነሱ የተለየ ባህሪ ወዳለው ሰው የሚሳቡት። ነገር ግን በችግር ጊዜ ስሜታዊ ድጋፍ ካላገኘህ የብቸኝነት ስሜት ይሰማሃል። አንተ ደክመህ ተጎድተህ ስትመጣ፣ እሷ ግን የችግርህን ክብደት ካልተረዳች ይህ ስሜት የረጅም ጊዜ ብቸኝነትን ያመጣል። አብረህ ብትሆንም እንኳን አጠገብህ ማንም እንደሌለ አይነት ስሜት ይሰማሃል። ይህ ደግሞ ረዳት አልባ እንደሆንክ እንዲሰማህ ያደርጋል። ይህም ኋላ ላይ በግንኙነትህ እንድትጸጸት ያደርግሃል። በአጠቃላይ እነዚህ አምስት ምክንያቶች ለኤርሚያስ ብቻ ሳይሆን ለሁሉም ወንዶች ጠቃሚ ትምህርትን የሚሰጡ ናቸው። ፍቅር ብቻውን በቂ አይደለም። ስሜታዊ ድጋፍ፣ የጋራ ራዕይ፣ የገንዘብ ግንኙነት ስምምነት፣ የግል ማንነትና የመለወጥ ፍላጎትም ያስፈልጋል። ከላይ ስትታይ ትክክለኛዋን ሴት ከመፈለግ ይልቅ ትክክለኛውን ግንኙነት የሚገነባውን መሰረት ጠለቅ ብሎ መፈለግ በጣም ወሳኝ ነገር ነው። እሺ፣ የዛሬ ቪዲዮ ይህንን ይመስል ነበረ። ይህ ቪዲዮ በህይወታችሁ ውስጥ ትክክለኛውን ምርጫ እንድታደርጉ ይረዳችኋል ብለን ተስፋ እናደርጋለን። ይህ ቪዲዮ ጠቃሚ ሆኖ ካገኘኸው like አድርገው፣ ለሌሎችም ጓደኞችህ share አድርግላቸው። ወደፊትም እንደዚህ አይነት የህይወት ክህሎቶችና ጠቃሚ ቪዲዮዎችን የምትፈልግ ከሆነ subscribe በማድረግ የቤተሰባችን አባል ሁን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።